ቤተሰብ እንዴት ናችሁ? ዛሬ ደግሞ ይሄንን ጉድ ተመልከቱ። ይሄንን ጉድ ተመልከቱ። የለንም እኮ guys፣ የለንም። ይሄን የሚያህል ሽማግሌ፣ ቪዲዮ ላይ የምታዩት ሽማግሌ የ5 ዓመት ህፃን ልጅን የመድፈር ሙከራ ሲያደርግ እጅ ከፍንጅ ተይዞ ነው። እጅ ከፍንጅ ህፃኗን እቤቱ አስገብቶ በር ዘግቶ ከውጭ በር ሲንኳኳለት አልከፍትም ብሎ የጎረቤት ሰው ተሰብስቦ በሩን ከፍቶ ገብቶ እጅ ከፍንጅ ህፃኗን አልጋ ላይ አስተኝቶ እሱ ራቆቱን ሆኖ እጅ ከፍንጅ ነው የተያዘው።
ካሜራ አውጣ። በቃ ምንም አልሆነችም እኮ ድናለች እኮ። አንቺ ፈጣሪ አምላክ በቃ እመቤቴ ዛሬ እንደው አሁን አረጋዊ አውጥተዋቸዋል። ይሄ የሚያክል ደግሞ ዱላ ይዞ መጣ እኮ እንጂ። ይሄንን ደግሞ ዱላ ዞረ እኮ አንቺ ሰው ላይ። ቴሌ ነው፣ ቴሌ ነው።
ንቀት ነው እንጂ የ5 ዓመት ህፃን አንቺ።
የእህቷ ልጅ ነች። አንቺ ትጌ በቃ ምን ሆነሽ ነው?
የሚገርም ነው guys። ለማንኛውም ህፃኗ ያለችበት የጤና ሁኔታ ለማረጋገጥ ወደ ሕክምና ትወስዳለች። ግን እኔ ምንድን ነው ማለት የምፈልገው ብዙ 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 ጉዶች እየወጡ ነው። የተደበቃችሁ እናቶች ልጆቻችሁ ተደፍረው ፍትህ ሳትጠይቁ ጎረቤት በመፍራት ሰው ምን ይለኛል በማለት ልጆቻችሁን የደበቃችሁ እናቶች ውጡ፣ ውጡ። ከዚህ በላይ ሞት የለም። ከዚህ በላይ ከባድ ነገር አይመጣብንም። ውጡ። ተባብረን እንደዚህ እየተያያዝን ፍትህ እንጠይቅ የሆነ ነገር ላይ እስከምንደርስ ቢያንስ ወደፊት የሚደፈሩ ህጻናትን፣ ወደፊት ጥቃት የሚደርስባቸው ህጻናትን እናስቀራለን። ፍትህ ወሲባዊ ጥቃት ለሚደርስባቸው ሴቶች፣ ፍትህ ለህጻናት፣ ፍትህ ለሄቨን። ይሄን ቪዲዮ copy link share አድርጉ። አካውንቴ warning ላይ ነው። ሰሞኑን ታውቃላችሁ እንግዲህ ስለ ሀቅ ስትቆሙ አናታችሁ ላይ የሚቆሙ ብዙ ሰዎች አሉ። ብዙ ብዙ ተቃውሞ አለ እና ተያይዘን ፍትህ ለህፃናት እንላለን። ዳይ።